በዚህ ቪዲዮ ደግሞ ይህን ከፊቴ የምታዩትን access point configure እናደርጋለን ማለት ነው። Password እንቀይራለን፣ እንዲሁም ደግሞ ሰው እንዳያየው SSID ያችንን hide እናደርጋለን። ያ ማለት ዋይፋያችን ለሰው visible እንዳይሆን እናደርጋለን ማለት ነው። ስለዚህ እቃዋን ልፍታት። ያው እንግዲህ እቃውን ከፈታነው በኋላ እንደምታዩት ይሄ ነው ያለበት ማለት ነው። ስለዚህ እዚህ ጋር okay፣ እንደምታዩት እዚህ ላይ username ኡ admin admin ነው። Okay፣ ስለዚህ ያው መግቢያዋ ደግሞ 192 168 01 ነው። እዚህ ጋር ሞዴሉ TL የሚለው ይሄ ሞዴሉ ነው ማለት ነው። ስለዚህ ችን አብረን configure እናደርጋለን። እንዲሁም password ኣችንን ሰው እንዳያይብን እንደብቀዋለን ማለት ነው። ይህ እንደምታዩት ቻርጀር ነው። ስለዚህ setup ላድርጋት። ለዚህ የሚያስፈልገን የ device ኡና አንድ LAN ገመድ አለ ማለት ነው። ስለዚህ ወደዛ እንለፍ። ያው እንደምታዩት እንግዲህ power ሰጥቻታለሁ ማለት ነው፣ እያበራ ነው። ስለዚህ አሁን እኔ የማደርገው ምንድነው፣ ህንፃ ላይ ነው። Normally WiFi ዩ install ተደርጓል። ስለዚህ እችን እንደ ማራዘሚያ ነው የምጠቀማት። ይኸው ገመድ አለ ማለት ነው። ስለዚህ እሱን የማስገባው የት ነው ማለት ነው? እዚህ ጋር እንደምታዩት ሰማያዊ port አለ ማለት ነው። እሱ ላይ ነው የማደርገው። ሌላው ላይ ካረኩት አይሰራም። እዚህኛው ማከፋፈያ ነው ማለት ነው። ስለዚህ ይህንን እዚህ ጋር connect አደርጋለሁ ማለት ነው እንደዚህ። Okay፣ አሁን device ኣችን ready ነች configure ለመደረግ ማለት ነው። ስለዚህ ይሄኛው ደግሞ በ network access አደርጋታለሁ ማለት ነው እንደምታዩት። ከዛ ይህንን ደግሞ ተጠቅሜ እዚህኛው ላይ አገናኝና ስለዚህ ይህን device እንደዚህ connect አደረግኩ ማለት ነው እንደምታዩት በዚህ ገመድ ማለት ነው። ስለዚህ ይሄኛው አሁን እዚህ ጋር ምንድነው የማደርገው? PC ላይ መጥቼ ያው normal አሁን ኢንተርኔቱ ይጀምራል ማለት ነው። መግቢያ ላይ እንዳልኳችሁ ስለዚህ device ዋ እዚህ ጋር connect አድርገናል። እንደምታዩት እዚህ ጋር LED ው እየበራ ነው ማለት ነው። ስለዚህ ይህችን device አብረን configure እናደርጋለን ማለት ነው። ልክ automatically connect እንዳደረጋችሁት እዚህ ጋር ይመጣል ማለት ነው። ያ ማለት እኔ አራዝሜ ነው፣ ሌላ ብዙ access point ኦች አሉ፣ እነሱን አራዝሜ ነው። ስለዚህ ከነሱ ከ access point ኦች ነው የምትወስደው ማለት ነው። እንደምታዩት ኢንተርኔቱ active ነው ማለት ነው። ከዚህ በኋላ ምንድነው የምናደርገው? WiFi ያችንን configure እናደርጋለን ማለት ነው። ስለዚህ አንደኛ ዋይፋያችን እንዳይታይ WiFi password መስጠት፣ system admin password ኡን መቀየር ማለት ነው። ያ ማለት user ገብቶ password ኣችንን በቀላሉ እንዳይቀይርብን ማለት ነው። ስለዚህ ተከተሉኝ። ያው ይህንንም ኦፕሬሽን ለመስራት መጀመሪያ ምንድነው የምናደርገው? Browser ኣችንን እንከፍታለን። Okay፣ browser ኣችንን ከከፈትን በኋላ የ device ኡ IP address 192.168.0.1 ይህንን ከ manual ኡ ጋር ታገኙታላችሁ ማለት ነው። Manual ኡ ላይ device ዋ ስትገዛ አብሯት የሚመጣ manual ላይ IP address አለ። ከዛ check ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ እዚህ ከጀርባዋ ላይ device ዋ ጀርባ ላይ አለ ማለት ነው። ስለዚህ default username እና password ዋ admin admin ነው። Admin admin, press enter። እንደምታዩት ስንገባ ይህ ይመጣልን ማለት ነው። ከዛ okay እንለዋለን ማለት ነው። Okay፣ ከዛ next እንለዋለን። ያው quick installation ነው። ስለዚህ as standard እንዲጠቀመው ነው የምንፈልገው። ስታንዳርድ ብለን እናልፈዋለን ማለት ነው። Okay፣ የኛውንም dynamic የሚለውንም ራሱን default ኡ እናልፈዋለን። Okay፣ የኛውንም በ default እናልፋለን። Okay፣ ከዛ በኋላ እዚህ ጋር ስንመጣ ነው አሁን የምንቀያይራቸው ነገሮች። አሁን እዚህ ጋር wireless radio የሚለው enable ነው። ስለዚህ ደግሞ ይሄኛው WiFi ያችን WiFi username ኣችን ነው ማለት ነው። ስለዚህ የምናደርጋለን ማለት ነው፣ ወደ ፈለግነው እንቀይራለን ማለት ነው። ስለዚህ እኔ የፈለግኩት ምንድን ነው፣ ዮም ልበለው። Okay፣ እዚህ ጋር እንደምታዩት by default የራሱ password ሰጥቷል ማለት ነው። ስለዚህ ይሄኛውንም እሰጠዋለሁ ማለት ነው ራሴ። Okay፣ ስለዚህ ይሄኛውን 0 1 2 3 4 5 6 7 8፣ okay፣ እስከ 7 አረኩት ማለት ነው። ስለዚህ ይሄኛውን password ኣችን ነው ማለት ነው። ይህ ደግሞ ለሰው የሚታየው password ኣችን ነው ማለት username ኣችን ነው። ዮም የሚል WiFi create ያደርጋል ማለት ነው። ስለዚህ next እንበለው፣ ከዛ finish ማለት ነው። Okay፣ እንደምታዩት አሁን ዋይፋያችን በአግባቡ እዚህ status ኡ ላይ ስንመጣ firmware version ኑን ያሳየናል፣ hardware version ኑን ያሳየናል፣ MAC address ኧን ያሳየናል፣ IP address ኡን። እንደምታዩት እዚህ ጋር ዮም የሚል SSID create አድርጎልናል ማለት ነው። ስለዚህ ይሄኛውን access ማድረግ እንችላለን ማለት ነው። ለምሳሌ ስልኬ ላይ ልግባና ላሳያችሁ።
ስለዚህ እንደምታዩት password ኣችንን ሞላንለት ማለት ነው። Password ስንሞላለት ዮም የሚለው ገባልኝ ማለት ነው። እዚህ ጋር እንደምታዩት እዚህ name SSID ዮም የሚል ስለሆነ ማለት ነው። ስለዚህ አሁን ደግሞ ቀጣይ ምንድነው የምናደርገው? ይሄንን ሰው እንዳያገኝብን እንዴት secure ወይም hidden ማድረግ እንችላለን የሚለው ነው። ያ ማለት device ኣችን ላይ መተን ራሳችን add እንድናደርግ ማለት ነው።
ስለዚህ ያው መጀመሪያ ላይ እንዳየነው password ኣችንን ሰጥተነዋል። እንዲሁም ደግሞ ዮም የሚል WiFi create አድርገን ስለዚህ ከሞባይላችን ጋር connect አድርገን አይተናል ማለት ነው።
አሁን ምንድን ነው የምናደርገው? ሰው እንዳያየው ለማድረግ፣ ያ ማለት WiFi ያችንን hidden ለማድረግ። ስለዚህ እሱን ለማድረግ wireless የሚለው ላይ እንገባለን ማለት ነው። Wireless የሚለው ላይ ከገባን በኋላ እዚህ ጋር wireless network name የሚለው ላይ እንደምታዩት ዮም ይላል ማለት ነው። ስለዚህ እነዚህ እንደምታዩቸው mode ኡ 11 BGN mixed ይላል። Channel ኡን auto ን ይለናል። Channel width እና ቻናል የሚለው auto ነው። ስለዚህ SSID enable SSID broadcast የሚለውን click እናደርግና save እንለዋለን ማለት ነው። ያ ማለት እዚህ ጋር መተን ከጎን ያለውን ማንበብ እንችላለን ማለት ነው። Enable ስናደርገው ሰው እንደሚያየው እና disable ደግሞ ሲሆን ሰው እንደማያየው ያሳየናል ማለት ነው። ስለዚህ ምን እናደርጋለን ማለት ነው? Save እንለዋለን ማለት ነው። Save አደረገልን እንደምታዩት አሁን by default ይሄ save አድርጎልናል ማለት ነው። Okay፣ ሌላ ደግሞ እዚሁ okay፣ እዚህ ጋር አሁን እንደምታዩት save አደረገልን ማለት ነው። ስለዚህ ሞባይሌ ላይ እመጣና check አድርጋለሁ ማለት ነው።
Okay፣ ሞባይሌ ላይ መጣና WiFi turn on አድርጋለሁ ማለት ነው። Okay፣ እንደምታዩት search ያደርጋል፣ ምንም ማግኘት አልቻለም ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? Detail የሚለው ላይ ገባና add network እለዋለሁ ማለት ነው። ከዛ WiFi name ኡን እሰጣለሁ ማለት ነው። ዮም ነው የሰጠሁት። ስለዚህ እዚህ ጋር password ኣችን ከ0 እስከ 7 ሰጥቻለሁ ማለት ነው። ስለዚህ ይህን ከሞላው በኋላ save እለዋለሁ ማለት ነው። Okay፣ እንደምታዩት አሁንም በዚህ መልኩ WiFi add ሆነ ማለት ነው። ስለዚህ በዚህ መልኩ ዋይፋያችንን ሌላ ሰው እንዳያይብን መደበቅ ይቻላል ማለት ነው።
Okay፣ አሁን WiFi ያችንን configure አደረግን ማለት ነው። ስለዚህ እዚህ ጋር system setting ላይ መተን ያው ያለውን ይችኛዋን disable ማድረግ አለብን ማለት ነው። ሌላ security ጋር ገብተን ደግሞ እነዚህን ያው እንደምታዩት ARS የሚባል encryption technique ነው የሚጠቀመው። Password ኣችን ይሄ ነው። እንደገና የኛው ያው አውቶማቲክ ሰጥቼዋለሁ ማለት ነው። ያው ያለውን default ኡን የተጠቀምኩት። ሌላ ደግሞ እነዚህን በ MAC address ም secure ማድረግ ይቻላል። ያ ማለት allow እና deny በማድረግ። ስለዚህ allow ብዬ የተወሰኑ allow ብለው ለምሳሌ allow ብዬ የተወሰኑ MAC address ኦችን እዚህ ጋር MAC address እንዲሁም ደግሞ description የማን እንደሆነ እንደዚህ እያደረግን በ MAC address ም add ማድረግ ይቻላል። Wireless advanced ላይ ደግሞ ስንገባ transmit power ኡ ያው ያለው high ነው፣ high ነው ይላል። High እናደርገዋለን። Wireless status ኡን ደግሞ connect ያደረጉ device ኦችን ያሳየናል ማለት ነው። ሌላው ደግሞ guest የሚል feature አላት ማለት ነው። Guest ማለት ለእንግዶች የሚሆን ማለት ነው። ስለዚህ እሱንም መሙላት እንችላለን ማለት ነው። ራሳችን ለ guest user ኦች እዚህ ጋር ይችኛዋን enable አድርገን ያው name ኡን እንሰጠዋለን። ከዛ በኋላ ራሱ ለ guest ላኪልኝ ይሰጥልናል ማለት ነው። የ security ላይ ስንገባ ያው ያለው ይሄን default እናልፈዋለን። Advanced ላይ ገብተን ያለውን by default እናልፋለን። ሌላ remote management፣ remote management እዚህ ጋር web port እንሰጠዋለን 8080፣ which means ያ ማለት HTTP protocol ማለት ነው። ስለዚህ 8080 አድርገን port number እንዲሁም ደግሞ remote access የምናደርግበትን number እንሰጣለን ማለት ነው። ሌላ እዚህ ጋር access control፣ access control ማለት rule እና rule define የምናደርግበት ነው። ስለዚህ እዚህኛው ላይ ደግሞ rule ኣችንን add ማድረግ እንችላለን ማለት ነው። ያ ማለት traffic ኦችን filter ለማድረግ የሚጠቀምበት ነው። ስለዚህ add ልበለውና ለምሳሌ እዚህ ጋር rule name ኡና host ኡን list እናደርግለታለን ማለት ነው። ሌላ schedule የሚለው ጋር እንገባለን። Schedule የሚለው ላይ ስንመጣ እዚህ ጋር እንደምታዩት የሚሰራበትን working day ኦችን ራሳችን መምረጥ እንችላለን ማለት ነው። ለምሳሌ every day ካልኩት every day ሁሌ የሚሰራ ማለት ነው። Select day ካልኩት ደግሞ በዚህ በዚህ ቀን በዚህ በዚህ ሰዓት ስራ የሚለውን command ሰጠዋለሁ ማለት ነው። ስለዚህ access control ላይ እነዚህን ማድረግ እንችላለን ማለት ነው። ሌላው እዚህ ጋር advanced routing ያው እሱን default ኡን እናልፈዋለን። ሌላ መጨረሻ ላይ እዚህ ጋር እንደምታዩት system tool የሚል አለ። ያው default time zone ን ተጠቅሞ ማለት ነው። Okay፣ ሌላ LED control እዚህ ጋር display ኡን disable እና enable ማድረግ እንችላለን። ያ ማለት power እንደምታዩት status on ነው። ስለዚህ off የሚለውን LED ውን control የምናደርግበት ነው። ከዛ እዚህ ጋር system firmware upgrade የሚል አለ። ስለዚህ የኛው ደግሞ firmware ኣችንን download አድርገን መጫን እንችላለን፣ ወይንም ደግሞ እዚሁ ላይ upgrade ብለን መጫን ይቻላል ማለት ነው። ሌላው ደግሞ factory default፣ ያ ማለት restore ለማድረግ ወይም device ኣችንን ወደ ነበረበት ለመመለስ። ያ እንደምታዩት እዚህ ጋር the default ስናደርገው እዚህ በጎን እንደምናየው ይህንን ነገር እናያለን ማለት ነው። Default username admin ነው። Password ኡ default password IP ውን ያሳየናል ማለት ነው። ስለዚህ default ስናደርገው በዛ ይመጣል ማለት ነው። ሌላ backup and restore Restore ማድረግ እንችላለን። ወይም ደግሞ file configuration file ካለ በዛ መልኩ restore ማድረግ ይቻላል ማለት ነው። ሌላው reboot። Reboot ማለት device ኧን off ለማድረግ፣ restart ለማድረግ እዚሁ system ኡ ላይ ሆነን የምንጠቀመው አማራጭ ነው ማለት ነው። ሌላው password የሚል አለ። ያ ማለት default password እንዳየነው admin admin ነው። Username እና እንትኑ username እና password ኡ admin admin ነው። እሱን የምንቀይርበት ነው። ለምሳሌ admin ልበለው፣ እዚህ ጋ admin ነው። ከዛ እዚህ ጋ ዮም፣ okay፣ ዮም አልኩት። ዮም ዮም ዮም። Okay፣ እዚህ ጋ መጥቼ ዮም ልበለው። ከዛ ስጨርስ save ልበለው ማለት ነው። Save እንለዋለን። እንደምታዩት አሁን እዚህ ጋር admin admin በሚለው ስንሞክረው አይገባም ማለት ነው። ስለዚህ ምን ብዬ ቀይሬዋለሁ? ዮም ብዬዋለሁ ማለት ነው። ዮም። ስለዚህ አሁን login ስለው ይገባም ማለት ነው እንደምታዩት። ስለዚህ በዚህ መልኩ device ኣችንን control ማድረግ እንችላለን። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment section ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ bye bye።